ስም ሁላችሁንም ሰላም እላችኋለሁኝ። Welcome to Grace to Grace Media Ministry። ለ4 ሳምንታት የአዲስ ኪዳንን ሀብት ማወቅና መረዳት በሚል ሀሳብ አብረን ስንነጋገር ነበረ። Last week በክርስቶስ ያለንን ማንነት በሚል ሀሳብ አብረን ስንመለከትና ስናጠና ነበረ። ዛሬም ደግሞ አምስተኛው ክፍል ነው። በዚህ ሀሳብ ላይ continue እናደርጋለን። በክርስቶስ ማንነታችንን ማወቅ አንደኛው የአዲስ ኪዳን ሀብት ነው። እሱንም ደግሞ አውቀን በሕይወታችን ላይም ደግሞ apply እንድናደርገው ያስፈልጋል። ዛሬ መመልከት የምንፈልገው ሮሜ ምዕራፍ 6 ቁጥር 11 ላይ ያለውን እውነት ነው። ምን ይላል? እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። Last week የተነጋገርነውና የተመለከትነው አሮጌው ማንነት እንዴት ከክርስቶስ ጋር እንደተሰቀለና እንዳከተመለት አብረን ተነጋግረናል። ይህን አሮጌውን ማንነት ongoingly እሰቅላለሁ የሚባል ፈሊጥ እንደሌለ ተመልክተናል። You see, አሮጌው ማንነት እንዳከተመለት፣ ይሄ ደግሞ አዲሱ ማንነት ሕያው ሆኖ በክርስቶስ ትንሣኤ እንደተነሳ እንድንቆጥር ይፈልጋል። You see, ጳውሎስ last week እንደተነጋገርነው ስለ identification theology ምን ብለናል? ሁል ጊዜ የሚናገረው ራሱን ከክርስቶስ ጋር ነው identify የሚያደርገው። ራሳችንንም ደግሞ ከክርስቶስ ጋር identified ማድረግ አለብን። እንደውም በሮሜ ምዕራፍ 6 ቁጥር 5፣ 8 እና 10 ላይ ይህንኑ ሀሳብን አጠቃሎ ይናገራል። ምን ይላል? ሞትንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ቁጥር 7 እና 8 ምን ይላል? ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ቁጥር 10 ምን ይላል? ሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል። ቁጥር 11 ላይ ደግሞ ቅድም ያነበብኩት ምን ይላል? እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ያለ ይናገራል። እዚህ ላይ ጳውሎስ የሁለቱን ክፍል ወንጌልን ነው የጠቀሰው። ወንጌል በሁለት ይከፈላል ብለናል። አንደኛው መስቀሉ፣ ሁለተኛው ደግሞ ትንሣኤው። እዚህ ላይ ጳውሎስ በሮሜ ምዕራፍ 6 ቁጥር 11 ላይ የሚያነሳው በመጀመሪያው መስቀሉ አሮጌውን ማንነታችንን እንዳስወገደልን ሲሆን፣ ነገር ግን ደግሞ ትንሣኤው ደግሞ ሕያዋን እንዳደረገን፣ ሕይወትን እንደሰጠን፣ አዲስን ጅማሬ እንደሰጠን እንድንቆጥር እዚህ ላይ ይናገራል። ወገኖቼ፣ እዚህ ላይ ማስተዋል ያለብንና መረዳት ያለብን የክርስቶስ ስራ ከመስቀሉ ያለፈ ነው። እዚህ ብዙዎቻችን በመስቀሉ ላይ ያለውን እውነት ብቻ ይዘን ነገር ግን ከመስቀሉ በኋላ ያለውን ኑሮ ደግሞ ብዙን ጊዜ experience አናደርገውም። ነገር ግን ክብር ለእግዚአብሔር ይሁን፣ ከመስቀሉ ደግሞ ባሻገር ያለ እውነት አለ። እርሱም የትንሣኤ ሕይወት ነው። የትንሣኤው ደግሞ ሕይወት በጣም ደስ የሚልና ሁል ጊዜም appreciate መደረግ ያለበት ሕይወት ነው። ክብር ለእግዚአብሔር ይሁን። You see, ብዙን ጊዜ በመስቀሉ ላይ ብቻ ፓርክ ካደረግን፣ በመስቀሉ ላይ ብቻ ከቀረን experience የምናደርገው ሕይወትን ሳይሆን ነገር ግን ሞትን ነው። You see, መስቀሉ ሳይሆን ያዳነን ነገር ግን ትንሣኤው ነው ያዳነን። ክብር ለእግዚአብሔር ይሁን። ይህንን ሀሳብ ብናገርበት ደስ ይለኛል። መስቀሉ ሳይሆን ያዳነን ነገር ግን ትንሣኤው ነው ያዳነን። You see, መስቀሉ አሮጌውን ማንነታችንን ነበረ ያስወገደው። በመስቀሉ ላይ ሞት ነው ያለው። በመስቀሉ ላይ አሮጌው ማንነት ነው የተወገደው። በመስቀሉ ላይ ከእግዚአብሔር ጋር መታረቅ ነበረ። ነገር ግን ትንሣኤው ነው ሕይወትን የዘራልን። ይህንን ሐሳብ በሮሜ 5 ቁጥር 10 ላይ እንመለከተዋለን። ምን ይላል? ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ ምን እንላለን? እንድናለን ይላል። You see, ያዳነን መስቀሉ ሳይሆን ነገር ግን ያዳነን ትንሣኤው ነው። የትንሣኤ ሕይወት አለ። ያም ደግሞ ትንሣኤ የሚመጣ ገና በሕይወታችን ላይ ሊገለጥ ከሞትን በኋላ experience የምናደርገው ሳይሆን ነገር ግን አሁን ምን አድርገነዋል? Experience አድርገነዋል። ይሄ በአዲሱ ሕይወታችን። ክብር ለእግዚአብሔር ይሁን። ስለዚህም መስቀሉ አሮጌውን ማንነት ሲያስወግድ፣ ትንሣኤው ግን ደህንነትን ነበረ የሰጠን። ክብር ለእግዚአብሔር ይሁን። You see, ብዙውን ጊዜ ቅድም እንደተናገርኩት ራሳችንን የምናገኘው በመስቀሉ ዙሪያ ላይ ነው። ስብከታችንም ሁል ጊዜ የሚያተኩረው በመስቀሉ ላይ ነው። ነገር ግን ከመስቀሉ ደግሞ ያለፈ የትንሣኤ ሕይወት አለ። You see, የትንሣኤው ኃይል ከሞትን በኋላ ከዛም በኋላ በሕይወታችን ላይ የሚገለጥ ሳይሆን ነገር ግን የትንሣኤው ኃይል ይሄ በአዲሱ ማንነታችን manifest ሆኗል፣ ተገልጧል። ክብር ለእግዚአብሔር ይሁን። ይሄ ሕይወትን ነው። በዚህ በትንሣኤ ሕይወት ነው የምንመላለሰው። ስለዚህም የትንሣኤው ኃይል አንድ ቀን የሚገለጥ ሳይሆን አሁን በሕይወታችን ላይ የተገለጠ እውን የሆነ ነገር ነው። ክብር ለእግዚአብሔር ይሁን። ይህ ሕያው ሆኖ የተነሳው ማንነት ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ምን ይለዋል? አዲስ ይለዋል። አዲሱ ማንነት ብሎ ይናገራል። እንደውም እዚህ ስፍራ ላይ ምን ይለዋል? ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። አሮጌው ማንነት አልፏል፣ እነሆ አዲስ ሆኗል ይላል። እዚህ ላይ ትንሽ ማብራራት ፈልጋለሁ። ስለዚህ አዲስ ስለሚለው ቃል በጣም ወሳኝ የሆነ ቃል ነው። The word new does not mean recycled የሆነ፣ እንደገና የአሮጌው ማንነት ተቀይሮ ወደ አዲስነት የተሰራ ለማለት ፈልጎ አይደለም እዚህ ላይ የሚናገረው። To create something out of nothing፣ ከምንም ነገር አንድን ልዩ የሆነ unique የሆነን ነገር መፍጠር፣ ከዚህ በፊት ታይቶ የማይታወቅ፣ ከዚህ በፊት ተለምዶ የማይታወቅ፣ ከአሮጌው ጋር ምንም አይነት ግንኙነት የሌለው አዲስ የሆነ፣ ምድራዊ ሳይሆን ሰማያዊ የሆነ አዲስን ነገር ብሎ ነው እዚህ ላይ የሚናገረው። ክብር ለእግዚአብሔር ይሁን። ስለዚህም ሕያው የሆነው ማንነት አዲስ የሆነ ማንነት ነው። እርሱም unique የሆነ፣ ከዚህ በፊት ታይቶ የማይታወቅን ነገር ነው የእግዚአብሔር በክርስቶስ ኢየሱስ በትንሣኤው ኃይል የፈጠረው። ክብር ለእግዚአብሔር ይሁን። እዚህ ላይም ደግሞ ማስተዋል ያለብን ነገር ምንድን ነው? አሮጌው ነገር አልፏል። You see, ብዙ ጊዜ የምንቸገረው ነገር ምንድን ነው? አይኖቻችንን በአሮጌው ማንነት ላይ፣ በአሮጌው የማንነት ባህሪ ላይ ነው የምናተኩረው። የእግዚአብሔር ቃል ምን ይላል? ሰው እንደሚያስበው ነው ይላል። As a man thinketh, so is he። ስለዚህም action ኣችን ወይንም የክርስትና ሕይወታችንም ደግሞ እንደምናስበው ነው። ነገር ግን አይኖቻችንን እንድናደርግ እዚህ ላይ ጳውሎስ የሚናገረው ነገር ምንድን ነው? አይኖቻችንን በአዲሱ ማንነት ላይ እንድናተኩር ነው የሚናገረው። በሮሜ ላይ ቅድም በሮሜ ምዕራፍ 6 ቁጥር 11 ላይ ጠቅሰነዋል። በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ እንደ አሮጌው ነገር አልፏል፣ እነሆም አዲስ ነገር ሆኗል። ስለዚህም ምን ይሁን ከዚህ በኋላ ያላችሁ ጉዞ፣ የ present ና የ future ጉዟችሁ በምን ላይ ማተኮር አለበት? በአዲሱ በሆነው ማንነት ላይ፣ ሕያው በሆነው ማንነት ላይ ምን በሉ? አተኩሩ። ክብር ለእግዚአብሔር ይሁን። You see, የብዙዎቻችን ጥረት ምንድን ነው? አሮጌውን ማንነት Crucify ለማድረግ ነው። እንዲሁም በአንደኛ ቆሮንቶስ ምዕራፍ 15 ላይ ጳውሎስ የተናገረው ብዙ ጊዜ misquote የምናደርገው biblical ያልሆነን ቃል አለ። እርሱም ምንድን ነው? ጳውሎስ ስለሚያልፍበት መከራ ሲናገር ምን ይላል? Daily እሞታለሁ ብሎ የተናገረው ስፍራ አለ። እሱ ስፍራ ጳውሎስ እዛ ላይ ስለ resurrection ነው የሚናገረው። አንዳንድ ደግሞ የሚያልፍበትን ችግሮችን፣ መከራዎችን ደግሞ ሲናገር ሁል ጊዜ በውስጤ በየጊዜው እንደምሞት ነው የሚሰማኝ። ነገር ግን ትንሣኤ የለም ካልን ብንጠጣና ብንበላ መከራም ደግሞ ባንከፍል ይሻላል። ለምን ጊዜው በደረሰ ጊዜ እንሞታለን እያለ ይናገራል። ነገር ግን ዋጋ የምከፍለው ለዚህ ወንጌል ትንሣኤ ስላለ ነው። ክብር ለእግዚአብሔር ይሁን። ስለዚህም I die daily. I feel like rescue ህይወቴ ያለው በ danger ውስጥ ነው እያለፍኩኝ ያለሁት። ስለዚህም I feel like I am dying daily። በየጊዜው የሚሆነውን ነገር አላውቅም። ከዚህ ስፍራ ወጥቼ ነገ ወደ ሌላ ስፍራ ሲሄድ ምን እንደሚጠብቀኝ አላውቅም ለማለት ፈልጎ ነው። ነገር ግን ብዙ ጊዜ ይህንን ቃል ዝም ብለን አውጥተን ምን ብለንበታል፣ ትምህርቶችን መስርተን የግድ መሞት አለብን በየጊዜው እንላለን። ይሄ ቃል ትክክለኛ ቃል አይደለም። Already በክርስቶስ ኢየሱስ ሞተናል። ክብር ለእግዚአብሔር ይሁን። ነገር ግን ማወቅ ያለብን ነገር ምንድን ነው? ለእግዚአብሔር ሕያዋን እንደሆንን አምነን አውቀን በዛም ደግሞ ሙላት እንድንመላለስ በዚህም በትንሣኤው ኃይል እንድንመላለስ ያስፈልጋል። ክብር ለእግዚአብሔር ይሁን። ወገኖቼ፣ የትንሣኤው ኃይል አሁን በሕይወታችን ላይ manifest አድርጓል። ከእኛ ጋራ ነው ያለው። ከእኛ ጋራ ነው ያለው። ይህንንም ደግሞ የትንሣኤውን ኃይል appreciate እያደረግን በዛ ሙላት እንድንወጣና እንድንገባ እግዚአብሔር ይፈልጋል። ክርስትና ህይወታችን meaningful የሚሆነው ይህንን realize ስናደርግና ይህንን እውነት ጨብጠን ስንወጣ ነው። ክብር ለእግዚአብሔር ይሁን። Next week ይህንን ሀሳብ አብረን እንቀጥላለን። ስለሰማችሁኝ እግዚአብሔር አብዝቶ ይባርካችሁ። ይህ Grace to Grace Media Ministry ነው።